የ63 ዓመቱ አቶ ድረስ ነጋ ስድስት ቤተሰቦቻቸውን ካጡ ወዲህ ጠዋት ጠዋት ቤተ ክርስቲያን ሄደው ለአምላካቸው ምስጋና በማቅረብ ፋንታ መቃብር ስፍራ ሄደው ማንጎራጎሩን መርጠዋል።
ልጆች አልገፋውም እኮ ልጆች።
በደብረ ታቦር ከተማ የሚኖሩት አቶ ድረስ ነጋ ባለፈው ነሐሴ 12 ቀን 2013 ዓ.ም ረፋዱ ላይ ነበር አምስት ከባድ መሳሪያዎች ውስጥ አንዱ በእርሳቸው ቤት ያረፈው። በዚህም ባለቤታቸውን፣ አራት ልጆቻቸውንና አንድ የልጅ ልጃቸውን በሞት አጥተዋል።
እጣ ወጥቶ የኔ ድል ያሮ አምስት ጊዜ እኮ ነው የጣሉ። አራት ጊዜ ከተጣለው አምስተኛው የኔ ነው። መጀመሪያ እኮ እጄ የገባው እኔ ነኝ። ሰባቱ ሁላ እርግፍ ብሎ ያገኘኋቸው እኔ ነኝ። ከግቢ የገባው እኔ ነኝ። የሰባት ሰው ደም አናት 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 አናታቸውን ፍርክስክስክስክስክስክስ አረጋቸው። የለበሱት ልብስም ሰውነታቸው አልተገኘ። ይቺ ባለቤት የትዳሬ ናት። ውድ ዋለ ይቺ ሰርካለም ድረስ የእሱ ባለው ድረስ ሐምሌ 4 ተመርቆ ይቺ አዲስ ዓለም ድረስ 18 ዓመት። የዋካታው ቤት፣ የጨዋታው ቤት፣ የጠላው ቤት፣ የአመት ባሉ ቤት ሰማኛል። እንዴት እንደምዘልቀውም አልችልም። እንዴት እንደምገፈውም አልችልም።
ጉዳታቸው በዓለም አቀፍ የሰብአዊ መብት ድርጅቶች ግን ትኩረት አለማግኘቱ እንዳሳዘናቸው ተናግረዋል።
ጭቁን ከግለሰብ ላይ እንደዚህ ያለ ግፍና በደል የሚያደርስን ባላንጋራ የዓለም መንግስታትም መመልከት አለበት፣ ውሳኔው መስጠት አለበት በእውነቱ ከሆነ።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቴ የህወሓት ታጣቂዎች ነሐሴ 12 ቀን 2013 ዓ.ም ከደብረ ታቦር ከተማ አቅራቢያ ሆነው በተኮሱት አምስት ከባድ መሳሪያ ንጹሐን ዜጎችን መግደላቸውን እንዲሁም ተቋማትን ማውደማቸውን በወቅቱ መግለጻቸውን መዘገባችን ይታወሳል። በሌላ በኩል የህወሓት ኃይሎች በአፋርና አማራ ክልሎች በሰላማውያን ዜጎች ላይ ጉዳት እያደረሱ ነው የሚባለው የሰራዊቱን ስም ለማጥፋትና የሰራዊቱ ባህሪና ተግባር የማይገልጽ ነው በማለት አጣጥለውታል። ዶክተር ደብረጽዮን ሰራዊቱ በህዝብ ላይ የደረሰ ግፍ ፍትህ እንዲያገኝ የሚታገል እንጂ ህዝብ ላይ በደል አይፈጽምም ብለዋል።
መበገሲ እውን ወፃዒ እዩ፣ በደል እዩ፣ ግፍዒ እዩ፣ ዓመፅ እዩ።
መነሻው ጭቆና ነው፣ በደል ነው፣ ግፍ ነው፣ አመፃ ነው፣ የሰው ያልሆነ አረመናዊ ተግባር ነው። ይህንን የሚመክት ዓላማና መርህ ነው። ዝም ብሎ ወታደር አይደለም። ይህን በሌሎች ላይ ሊፈጽም ይችላል ተብሎ ሊታሰብ አይችልም። ይህንን ነው እየመከተ ያለው። ደፋሪዎችን፣ አውዳሚዎችን፣ ሰው የሚገድሉትን ነው በገቡበት ገብቶ እየጠረጋቸው እየደመሰሳቸው ያለው። ለዚህ ሁሉ መፍትሄ እያመጣ ነው እንጂ ሌላ ተልዕኮ የለውም።
አያይዘውም ደርሷል የተባለው ጉዳት በገለልተኛ አካል እንዲጣራ ፈቃደኞች መሆናቸውን ገልጸዋል። በሌላ በኩል ህወሓትን በከፍተኛ የሰብአዊ መብት ጥሰት የሚወነጅለው የኢትዮጵያ መንግስት ባለፉት 2 ወራት ብቻ እንኳን ሆን ብሎ በርካታ ንጹሐን ዜጎችን መግደሉን ይናገራል። በዚህ መሰረት በአፋር ክልል ጋሊኮማ 240 ንጹሐን ዜጎችን፣ በአማራ ክልል በቆቦ ከተማ ከ600 በላይ ንጹሐን ዜጎችን፣ በሰሜን ወሎ አጋምሳ መንደር 300 ንጹሐን ዜጎችን፣ በዳባት ወረዳ ጭና ቀበሌ 200 ንጹሐን ዜጎችን፣ በደቡብ ጎንደር ንፋስ መውጫ ከተማ ከ500 በላይ ንጹሐን ዜጎችን እንዲሁም በደብረ ታቦርና በሌሎች አካባቢዎች በሲቪሎች ላይ የከባድ መሳሪያ ድብደባ በማካሄድ በርካታ የአንድ ቤተሰብ አባላት መግደሉን በመግለጽ የኢትዮጵያ መንግስት ህወሓትን ይወነጅላል። ስለ ግድያዎቹ መረጃዎች እንደደረሱት የገለጸው የኢትዮጵያ ሰብአዊ መብት ኮሚሽንም ምርመራ እንደሚያካሂድ አስታውቋል። ሰሞኑን ወደ ደቡብ ጎንደር ዞን በተጓዝኩባቸው ያነጋገርኳቸው የጥቃት ሰለባ ቤተሰቦች ግድያዎቹ በህወሓት የተፈጸሙ መሆናቸውን ተናግረዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።